የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የሀብት ማሳወቂያና ምዝገባ ዲጂታል ስርዓት ፕሮጀክት አፈጻጸም ከዘርፉ ጋር ግንኙነት ያላቸውን የክልል ባለስልጣናትና ባለድርሻ አካላት ጋር መክሮበታል። በቅርቡም ወደ ስራ እንደሚገባ ኮሚሽኑ አሳውቋል።
ከቅርብ ጊዜ ወዲህ ደግሞ ይህን ፕሮጀክት በምናይበት ጊዜ በጣም ጠቃሚ ሆኖ ነው ያገኘነው። ካለቀ ብዙ ነገር እንደሚያሳካ ነው ያየነው። በተለይ ደግሞ የመረጃ ስርዓቱን ከማዘመን አንጻር፣ ብዙ ነገሮችን በቀላሉ ከመስራት አንጻር፣ መረጃ ለሚጠይቁ ሰዎችም መረጃ በቀላሉ ለመስጠት፣ እኛም ለምናደርጋቸው የ anti corruption ስራ በቀላሉ መረጃ ላይ ተመስርተን ከመስራት አንጻር አጋዥ ሆኖ ስላገኘነው ይሄን ፕሮጀክት በድጋሚ ቶሎ እንዲጠናቀቅ ለማድረግ company ው ጋር ተነጋግረን በአጭር ጊዜ ውስጥ ጨርሰው ዛሬ ፕሮጀክቱ ወደ ስራ እንዲገባ ከማድረግ አንጻር አብዛኛውን የእኛን የ anti corruption ስራ ከማሳለጥ ባሻገር በርከት ያሉ የመልካም አስተዳደር ችግሮች በየተቋማቱ ሊከሰቱ የሚችሉትን ለመከላከል ያግዛል።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ሩቃቶ እንደገለጹት ዲጂታል የሀብት ምዝገባ ፕሮጀክት ሙስና ለመዋጋት ተስፋ ተጥሎበታል። ለዚህም መሳካት የሳይበር ጥቃት እንዳይደርስበት ከመረጃ መረብ ደህንነት ኤጀንሲ ኢንሳ ጋር የሚሰራ ሲሆን የኢኖቬሽንና ቴክኖሎጂ ሚኒስቴር አተገባበሩ እንቅፋት እንዳይገጥመው እገዛ ያደርጋል ብለዋል ኮሚሽነሩ። በቀጣይ የአመራርና የተሿሚዎችን ሀብት በኤሌክትሮኒክስ ምዝገባ ለማካሄድና ለመቆጣጠር የዲጂታል አሰራር እየተዘረጋ መሆኑን ዶክተር ሳሙኤል ተናግረዋል።
ወደፊት ይሄ ፕሮጀክት ተግባራዊ ሲደረግ በርከት ያሉ ዲጂታል አሰራር ስርዓት ኢትዮጵያ ውስጥ እየተተገበረ ያለው የተናበበ ሆኖ መረጃዎቻችንን ከሰበሰብን በኋላ፣ የሀብት ምዝገባ ካከናወንን በኋላ ያ የተመዘገበው ሀብት ትክክል ነው ወይ፣ ምንጩ ያልታወቀ ሀብት ነው ወይ የሚባለው ሁሉ የምናጣራው አሁን በአካል እየሄድን ነው። ወደ ባንኮች፣ ወደ መሬት አስተዳደር፣ ወደ ቤቶች፣ ወደ ተለያዩ ተቋማት በአካል እየሄድን ነው። ይሄን ላለማድረግና electronic verification አሰራር ስርዓት ለመዘርጋት እያሰብን ነው። Data ዎችን አገናኝተን integrated በሆነ መልኩ፣ በተቀናጀ መልኩ የሀብት ምንጮቹን፣ የአመራሮችን፣ የተሿሚዎችን ሾልኮ የገባ ሀብት ካለም በቀላሉ detect ለማድረግ እንዲያግዘን electronic verification በቅርቡ ለመጀመር እንዲያስችለን ነው ይህን ስርዓት እየዘረጋን ያለውና አንዱ የ anti corruption ስራ ውጤታማ ለማድረግ ከምንጠቀምበት በጣም effective የሚሆን ብለን የምናምነው አንድ የዲጂታል አሰራር ስርዓት ነው።
ኮሚሽኑ ያበለጸገው የመረጃ ቋት አሁን ላይ በአማርኛና እንግሊዝኛ የሚሰራ ሲሆን በቀጣይ ሌሎች ቋንቋዎችን መቀበል እንዲችል ታስቦ የተሰራ ነው ተብሏል። መረጃዎች እንዳይጠፉም ጥንቃቄ እንደተደረገበት ተገልጿል።
ለጊዜው በአማርኛና በእንግሊዝኛ ነው፣ ግን እድሉ ለማደግ ዝግጁ ነው። Host ተጨማሪ ነገር ለመሸከም ዝግጁ ነው። በዚህ አጋጣሚ system ኡ centralized ነው። በነገራችን ላይ የጋራ system ኣችን ነው የሚሆነው። ለሁሉም ክልሎች ይህ system ይሰራል። ግን ማንም የማንን data ገብቶ አይም። System ኡ የጋራ፣ ነገር ግን ደህንነቱና አጠቃላይ ሂደቱ መረጃውን ማወቅ በተመለከተ የራሳቸው privilege ይኖራቸዋል ክልሎች።
በሁሉም የመንግስት መስሪያ ቤቶች፣ የልማት ድርጅቶች ተሿሚዎች ላይ ተፈጻሚ ይሆናል። ከኮሚሽኑ መረጃ የሚፈልጉ ሰዎች በአካል ሳይገናኙ መረጃ ያገኛሉ። የቤተሰብን የሚመለከት የምዝገባ መረጃ ለፍትህ ካልተፈለገ በስተቀር መረጃው በሚስጥር የሚያዝ ነው። ማንኛውም ሰው የሀብት ምዝገባ አዋጁን ጥሷል በሚለው ተሿሚ፣ ተመራጭ ወይም የተቋም ሰራተኛ ላይ ጥቆማ ማቅረብ ይችላል። ጥቆማ አቅራቢው 25% ድርሻ እንደሚሰጠው በአዋጁ ተቀምጧል። የሀብት ማሳወቅ ምዝገባ አዋጅ ቁጥር 668/2002 ስራ ከጀመረ 10ኛ ዓመቱን ይዟል። የኮሚሽኑ ማቋቋሚያ አዋጅ ቁጥር 1236/2013 ደግሞ በቅርቡ መጽደቁ ይታወቃል።